ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላምና ፍቅር ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩ እውነት ለመናገር በጣም አዝኛለሁ ዛሬ ማለት ነው። እንግዲህ ፋኒ በቻናሉ እንደለቀቀው አይታችሁታል ብዙዎቻችሁ ብዬ አስባለሁኝ። እኔም ከፊት ላይ ጨረፍ አድርጌ ለማስገባት ሞክሬያለሁኝ እና ብቻውን ተገኝቶ እንግዲህ የኔና የሳምሪ ትዳር አብቅቷል፣ ላለመበተን ትዳራችንን ብዙ ነገር ጥረናል፣ ብዙ ነገር ሞክረናል፣ ነገር ግን አልተሳካም። ምናልባት ፈጣሪ የፈቀደው እዚህ ጋር ድረስ ሊሆን ይችላል ብሎ በተናገረው በጣም እንደምታዩት ብዙ ብዙ comment ኦች ተጽፏል። Comment ኦቹንም ለእናንተ ለማንበብ እሞክራለሁኝ፣ የራሴንም ሀሳብ እሰጣችኋለሁኝ ማለት ነው። ከ comment ኡን ጀምር ማለት ነው። ይሄ ሁሉ ዋጋ የተከፈለበት ትዳር በቀላሉ ተለያየን፣ ኧረ ተው ግን እናንተ የትዳር ተምሳሌት ናችሁ ብዬ ነበር እማስበው፣ ብቻ ያማል ብላለች የገጠር ልጅ ማለት ነው። እርጋታ ግን ደስ ሲል ያለ እድሜ የተረጋጋ ፈጣሪ አይቀይርህ፣ እግዚአብሔር ጣልቃ ይግባበት። ሁለተኛ እድል ሰጥቷችሁ ልጆቻችሁን በአንድ ላይ ለማሳደግ ይርዳችሁ። ኤርትራዊ ለማለት ይመስለኛል ፎቶ። በጣም ጠንካራ ሰው ነህ። እስከዛሬ እንደዚህ አይነት family ውስጥ መኖር መቻል ራሱ በጣም ጠንካራ ነህ። አንተ ባገኛችሁት ክብር በአንዴ ሌሊት ነው የምታጣው። አንተ በጣም ብዙ ሰው ነው የሚወድህ የሚያከብርህ። ምንም አትሆንም፣ አይዞ ተገላገልክ። እስካሁን መቆየትህ ራሱ ጀግንነት ነው የሚያሳየው። አንተ አንበሳ ነህ፣ ጀግና አባት ነህ። ልጅህን አደራ ባር ለባር እንዳያንከራትቷት። ወንድ ፍለጋ ሲሄድ አንተ ነበር ከያስካት፣ ሞገስ ነበር። እኔ እንደዚህ በትዳር ላይ የሚያለቀልቅ comment መጻፍ አይመቸኝም። አይዞ ፋኒ፣ ብዙ ነገሮች ችለህ እንደምትኖር ያስታውቅ ነበር። ተገላገልክ። ከልጆች መለየት ከባድ ቢሆንም አይዞ፣ ህይወት ይቀጥላል። 7 ዓመት ችለሃት መኖርህ ይደንቃል። ፋኒ አንተ ጀግና ነክ፣ ምንም አይቆጭክም። ምክንያቱም እናቷን አይተህ ልጅቷን አግባ ይላል አማራ። የማንዘር ጎመንዘር። አይዞ በርታ። አንተ መጀመሪያ ህዝብ ያውቃሃል። ጀግና ነክ። መሆን የለበትም በፍጹም። ስንት ዋጋ የተከፈለበት ትዳር የወለዳችሁ የከበዳችሁ በአንተ መሀል ጣልቃ ገብቶ አስተያየት ሊሰጥ አይገባም። እግዚአብሔር በመካከላችሁ የገባውን ሰይጣን ያውጣላችሁ። እኔ ግን ማመን አልቻልኩም። የምር ሁለታችሁም የምወዳችሁ ነበር የኔ ውዶች። መለያየት በሰላም ሲሆን ያምራል፣ ግን ባትለያዩ ደስ ይለኛል። ብርቶች። ሳምሪ ከእናቷ የባሰች ከባድ ሰው ነች። ለአንተ ግን እግዚአብሔር ጥሩ ነገር ይስጥ። ሁላችሁም subscribe አድርጉት። ይህ ጀግና አባት ጀግና ባል ነበር። 7 ዓመት ችላቸው ኖረሃል፣ ይበቃሃል። እዛው ባር ወይኔ ፋንዬ፣ ወይኔ ሳምሪ፣ እንዴት በሰይጣን ተሸነፋችሁ? የእናንተ መለያየት በጣም ያማል። ወይኔ አይጂጂ ያሰብሹ ተሳካልሽ። አንተ በጣም ታጋሽና ቻይነክ ፋኒ። እኔ እናንተን ሳምሪን በቁጥር ቀናት ነበር ያየኋችሁ የነበረው። እንዲሁም አንዳንዴ እብድ እናቷን። ዛሬ ግን ንግግር ሁሉ ይገርማል። በጣም የተረጋጋና በሳል ነህ ወንድሜ። ለሁሉም መልካም ነው የሚሆነው። ፈጽሞ አትዘን። ስማ ወዳጅ፣ እስከዛሬ መቆየት ራሱ ጀግና አስተዋይ ልጅ ስለሆንክ ነው። አሁን ግን አቋምህን አስተካክል ወደፊት በቃ። ጌታ ሆይ ጂጂ ልጆች ጋር ሳያት አላማረኝም ነበር። የእሷ ስራ ነው፣ ምንም አይደለም። ፈጣሪ ልጆቿ ሲል ፈጣሪ አንዳርጋችሁ። ትምህርት ከጀመረች ጀምሮ በጣም ተቀይራለች እኮ ፋኒ። የሚያወራው ነገር ምንም አይጥማትም። ሲጀመር እናቷ ያንን ካለች በኋላ አብሮ መኖር ይከብዳል። የሰይጣን ጆሮ ይደፈን። በጣም ነበር የምፈራው፣ ምክንያቱም የእናቷ መንፈስ ልጅቷም ላይ እንዳለ ያስታውቅ ነበር። ሳምሪ ጸበል ተጠምቀሽ ተረጋግተሽ አስበሽ ወደ ትዳርሽ ተመለሺ። እናትሽ እሷን ህይወት እንድትኖሪ ትመኝ ነበረ። ወይኔ ፋኒ፣ አንዳንድ ሊያ እውነት ታወራለች። ድሮም አንተም ብለን እንጂ ሳምሪም ንቀት አለባት፣ እክቷም ያስጠላል። አብሮ ከእናቷ ጋር አንቺ የመርዝ ልጅ ድሮም ፈርቼ ነበር ሳታከብርክ ጣጣ ጣጣ ስትል ፊንዬ፣ አንተ ጀግና አስተዋይ ልጅ ነህ፣ ወንድ ልጅ ነህ፣ ምንም አትሆንም። ጂጂ ደስ አለሽ ፋኒ አይዞ። ሳምሪ ጥሩ እናት የላትም፣ ለዛ ነው መለያየት ደረጃ የደረሳችሁ። ሳምሪ ራስሽን ጠብቂ፣ እንደ እናትሽ እንዳትሆኚ። በጣም ነው የማደንቅህ። እነዚህ ነቀዝ ቤተሰቦች ችለህ መኖርህ። ልጆቹ ያሳዝናሉ። እንዳንተ አይነት አባት ማጣት። ፈጣሪን ይዘህ በርታ እና ከፍ ብለህ የተሻለ ሆነ ካሳያቸው። ጅጂ እንኳን ደስ ያለሽ። አንቺ ዝሆን በይ አግባት። በእውነት በጣም አዘንኩኝ፣ በተለይ ለልጆቹ። አንተ ብርቱ ሰው ነህ፣ ለሌላው ወጣት ተምሳሌት ነህ። አሁንም እግዚአብሔር ትልቅ ያርግ። ተው ፋኒ፣ አንተ እኮ ጀግና ነህ፣ በፍጹም አታደርገውም። እርግጠኛ ነኝ የወንዶች ሁሉ የበላይ ነህ። ሳምሪ ከእናቷ የባሰች ባለጌ ናት። ይታወቀኝ ነበር አብራችሁ እንደማትቆዩ። መልካም ይግጠምህ። መገፋት መልካም ነው። የቡታጅራ መንፈስ የተወጋ ይሁን። ቡታጅራ እዚህ ጋር መጣ ማለት ነው guys፣ አያችሁልኝ። እውነት ነው፣ እውነት ነው። መለያየት prank ምናምን፣ አዎ ትለያያላችሁ ብዬ አስቤ አላውቅም። እሷ በጣም መቅበጥ ጀምራለች። እንደወለደች ረስተዋለች መሰለኝ። የልጅ እናት እኮ እንዲህ አይደለም ፋኒ። አንተ ግን መልካም ሰው ነህ፣ ታጋሽ ትሁን፣ ሰው አክባሪ፣ በዛ ላይ ጥሩ አባት ነህ። ፋኒ ሆንክ ሳምሪ፣ እናንተ የትዳር ተምሳሌት ናችሁ። እኔ እናንተን ማገዝ የምችለው በጾምና በጸሎት እናንተን ማገዝ ነው። እናንተ እንደ ወርቅ በእሳት ተፈትናችሁ ይህን አልፋችኋል። Give something to each other beauty እያለ ይቀጥላል። አብሽሪ፣ በአንተ ያልተጀመረ መለየት ብቻ በፍቅር ተለያዩ። ልጆቻችሁን በፍቅር አሳድጉ። አንተም ሳትናፍቃቸው እሷም ሳትናፍቅ ምንም ነገር ሳይገድባችሁ ለልጆቻችሁ ብቻ ፍቅር ይኖራችሁ። ሌላው ነገር ትርፍ ነው። ንግግር ከማናችሁም። ፋኒ ምን እንደምልህ አላውቅም። እግዚአብሔር ልብህን ይደግፍ። የአባትነት የባልትን ጥግ አሳይተሃል። ሁሉን ችለህ አይዞህ ወንድሜ፣ ፈጣሪ ካንተ ጋር ይሁን። ጥሩ እህትና ወንድም ሆናችሁ ልጆቻችሁ መልካም ሰው ሁኑ። ፋኒ አይዞ። እውነት ለመናገር በትዳር ላይ አትቀልዱ። በዚህ የመጣ ገንዘብ የማይጠቅማችሁ የእውነት እናት በጣም መልካም ሰዎች ናችሁ እና በመካከላችሁ ያለውን ነገር ተነጋግራችሁ ፍቱ። እግዚአብሔር ይጨመርበት። ተገላገልክ። እስካሁን መቆየትክ ራሱ ጀግንነትን ነው የሚያሳየው። አንተ አንበሳ ነህ። ወንድ ፍለጋ ሲሄዱ አንተ ነበር ያስካት። ኧረ አንዳንዴ ሰው ያየውን የሚያወራ የሚመስል። አንተማ ጎበዝና ጀግና አባት ነህ። እውነት ስንት ነገር አላልክ ከፍለሃል። ጨዋ ስርዓት ያለክ አይዞ። It's okay ፋኒ፣ አንተ እኮ መልካም ታጋሽ፣ ቆንጆና ተወዳጅ ነህ። ህይወት ይቀጥላል። አላህ የተሻለውን እንደ አንተ የተረጋጋችዋ እንዳንተ ታጋሽ እንዳንተ መልካማን የምታከብር ሴት ይሰጥሃል። መተት አሰርታባቸው ነው ይቺ ነፍስ ገዳይ። እናቱ ለልጆቹ ነው እንጂ ከነዚህ ተሳዳቢ ቤተሰብ ገላገለህ። ልፋት አሳዘነኝ ወንድሜ አይዞ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ እግዚአብሔር ልጆች ሁሉን ዘንድ ስልጣን ሰጣቸው። እውነት ነው። በስማም ወልድ እኔ አላምንም። ጌታ ሆይ ድረስ። እድሜ ለእናትየዋ። ይቺ ሴጣን ናት እናትየዋ። እንኳን ደስ ያለሽ የኔ ጀግና ሳምሪ። ይህን እኩያሽ ወንድምሽን አትጪ ልጄ። ትዳር ማፍረስ ለልጆቻችሁ ችግር ነው። ጎሽ ለልጆቻችሁ ጎሽ ለልጇ ስትል ተጎዳች ይላልና ምንም ብዙ ብትነጋገሩበት ይህ ላይ የመጨረሻ አይደለም። እባክሽ ጸሎት ያዥና ወደ ቀድሞ ቦታሽ ተመለሺ። ቤት ስታድሱ አልነበር እንዴ? ለማንኛውም አንተ ጥሩ አባት ነህ። እሷም ሄዳ ዘርጎጥ ውስጥ ትወሽቃለች። ብቻ የጂጂ ጋር ቤተሰብ መሆን የኔ ምስኪን ወንድም በርታ። ጂጂ እግዚአብሔር የስራሽን ይስጥሽ። ፋኒ እውነት ተገላገልክ። እግዚአብሔር በመልካም ሚስት ትዳር ይባርክ። ሳምሪ የእናቷ ልጅ። ፋኒዬ አንተ ከአቅም በላይ ብዙ ነገር ተሸክመሃል። ትዕግስት ከልክ በላይ ነው፣ ከክብርም በላይ የቤተሰብ ክብር። ትዳርህን ለማቆየት ብዙ ዋጋ ከፍለሃል። እድሜ በላይ አስተሳሰብክ የአንተ ብቻ። በነገራችን ላይ ፋኒ በጣም ማደንቀው ልጅ ነው። እንዲህ እያለ እንደምታዩት በጣም በጣም ለሱ ገንቢና ነገሮችን ያስተካክልበታል ወይም ደግሞ ባለበት ቆም ብሎ እንዲያስብ ይረዳዋል የሚባሉ በጣም ብዙ comment ኦች ተጽፈዋል። ደስ የሚሉ comment ኦች። እውነት ለመናገር ፋኒ እኔ በጣም ነው የምወደው። በጣም የተረጋጋ ልጅ ነው። እንደ ወንድ የሚዘል ወይ ደግሞ እንደ ዘመኑ ልጅ እንዲሁም ውጭ እንደኖረ ሰው እንዳደገ ምናምን አይደለም ሁሉ ነገሩና እርግት ያለ ቤተሰቡን ራሱን የሚያስተዳድር በዚህ እድሜው ብዙ ነገሮችን የተወጣ ልጅ ነው። ስለ ሳምሪ ባህሪ ደግሞ ጥቂት ያው ሁላችንም ቪዲዮ እያየን አይደለም የምንናገረው። ስለ ሳምሪ ደግሞ ስናገር ሳምሪ በባህሪዋ ትንሽ ወጣ ያለ አስቸጋሪ የሚባል ባህሪ አላት። እሷ ቁጡ ነገር ናት እንደማየው። እሱ ግን ተረጋግቶ ስለሚመልስ ኑሯቸውን ያው አንዱ እሳት ሲሆን አንዱ ውሃ እየሆነ ኑሯቸውን እስካሁን ድረስ መርተዋል። ከዚህም በኋላ ቢቀጥሉ ልጆቻቸውን አብረው ቢያሳድጉ በጣም ነበር ደስ የሚለኝ። እውነት ባይሆን ደስ ይለኛል። ግን ደግሞ እውነት ነው ብዬ መደምደምም አልችልም። ምክንያቱም በዚህ ሰዓት እውነት ይሁን ውሸት ይሁን ምንም የምትለዩት ነገር በሌለበት ሰዓት ደምድሜ እውነት ነው አይደለም prank ቢሆን ይችላል። ከላይ አይታችኋል። የቡታጅራ መንፈስ የተወጋ ይሆን ያለችው ልጅ አስደምማኛለች። ምክንያቱም ቡታጅራ ነው አሁን ጸብ ተጣላን ታረቅን እንዲሆንን እያሉ ብዙ የሚሰሩትና ያ ነገር ነው እየተሰማኝ ያለው። ግን ደግሞ እውነት ነው ሊያስብሉ የሚችሉ ብዙ ነገሮች አሉ። ታውቃላችሁ የጂጂ አቋም የነበራቸው ነገር ከዚህ በፊትም በጣም ብዙ audience አሁን ሳምሪ በጣም audience ላይ ምንቅር ምንቅር እያለች ነበረ። ይሄ ባህሪ ደግሞ ከሰው ጋር አያኖርም፣ በጣም ይደብራል። የተነሱበትን ማሰብ አስፈላጊ ነው እና በጣም ብዙ ጊዜ ስትመናቀር ፋኒ አይናገርም። በነገራችን ለሱ ስል ነበር እኔ ራሱ አንዳንዴ እየገባው ማያቸው እና ባህሪዋ ትንሽ አስቸጋሪ እንደሆነ ያስታውቃል። ሆኖም ግን የወለደ ሰው ደግሞ እንግዲህ ተመልሶም ሊገናኝ ይችላል። ለልጆቻችሁ ስትሉ ብትስማሙ ብትታረቁ በጣም ደስ ይለናል። ካልሆነ ደግሞ እንግዲህ አንተም እሷም ፈጣሪ ያለላችሁን ሕይወት ይስጣችሁ፣ ልጆቻችሁን በክብር በፍቅር አሳድጉ ለማለት እወዳለሁኝ። ቤተሰብ ለማንኛውም like እና share subscribe አድርጉ። ወዳችኋለሁ። መልካም ጊዜ። ቻው ቻው።